አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። በነገራችን ላይ ዛሬ የ high school ህይወት ነው ላወራችሁ። በተለይ በስንቅ የተማራችሁ ልጆች ሀሪፍ ትዝታ ይሆናችኋል ብዬ እንትን እላለሁ እና ያው የከተማዎቹ ላታውቁት ትችላላችሁ፣ ግን አዳምጡት እንዴት አይነት ህይወት እንዳለፍን። የገጠሮች ደግሞ አልፋችሁበት ሊሆን ይችላል። ምናልባት ደግሞ high school ሳትደርሱ የተሰናበታችሁ ደግሞ እህት ወንድሞቻችሁ ወይም ጎረቤቶቻችሁ እንዴት እንደነበረ ትንሽ ታስታውሳላችሁ። በተለይ በተለይ እኔ ከ high school ታሪኬ የማረሳው ነገር ቢኖር ምንድን ነው? የቂጣ ታሪክ ነው። የቂጣ ታሪክ ተወርቶም አይታወቅ፣ እውነት እላቸዋለሁ። እስኪ እኔ በመጀመሪያ ደረጃ 9ና 10ን የተማርኩት በስንቅ ነው። በስንቅ ማለት ያው ከቤተሰብ ተለይተን ስንቅ እየቋጠርን ወደ እንትን ማለት ነው፣ ወደ ከተማ high school ኡ አለበት ጋር ተከራይተን ነው። ያን ጊዜ አስታውሳለሁኝ 10 10 ብር፣ 20 ብር ነው በወር የቤት ኪራይ። እኔ 10 ብር፣ ጓደኛ አብሮኝ ያለው 10 ብር ነው፣ 20 ብር ነው አጠቃላይ ማለት ነው። በኋላ በኋላ ላይ ግን ተወደደና 20 20 ብር አደረጉብን፣ 40 ብር። ከ40 ብር በላይ ግን ቤት የኛ ተማሪ ቤት አንከራይም። እና በቃ በዛ ምን እናደርጋለን? ከወሬውን ከእሁድ ልጀምርላችሁ። እሁድ በመጀመሪያ ደረጃ ማለት ነው፣ እሁድ ለት እሁድ እንትን ይጋገርልናል፣ ዳቦ። ዳቦ የሚጋገረው እንደዚህ ዱቢት ነገር ነው። እና እኔ እንኳን ያው ትንሽ እድሜም ልጅ ስለነበረ ያው አሁን በቁጥር ስናስቀምጠው የሚበቃው ስንት መሰላችሁ? 15 ዳቦ ነው። እዩ፣ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ጁምዓ አደለ? እሺ፣ በቀን ሶስት ሶስት ዳቦ ያዙ። ጠዋት ቁርስ፣ ምሳ፣ እራት ሶስት ዳቦ ብትይዙ 15 ዳቦ ነው የሚሆነው። ከዛ ያው ግን እንትንም አለ፣ ቂጣ የሚጋግሩ አሉ። ግን የሚገርማችሁ ሴቶቹ እኮ ሴቶቹ ነው እንኳን ምጣድ ስለሌላቸው በቂጣ ብቻ የሚማሩ አሉ። እውነት አልሙህም በዛ ላይ ብዙ ተከራይ ካለ ኩሽና ሰልፍ ቂጣ ለመጋገር አትጠይቁኝ። እና እኔ የሚቋጠርልኝ እናቴ የምትሰጠኝ ስንት ዳቦ ነው? ማለት እናቴ 15 ያዝ ትለኛለች። እኔ ግን ሸክሙን እፈራዋለሁ። አስቡ እንግዲህ ማዳበሪያውን እንዴት መሰላችሁ? እዚህ ጋር ጫፍና ጫፉ ላይ እናስረዋለን። ለምሳሌ ይሄ ማዳበሪያ ከሆነ እዚህ ጋር ይታሰራል፣ እዚህ ጋር ይታሰራል። ከዛ ልክ በዚህ ጋር እዚህ ጋር ጫፉ ይታሰራል በገመድ ማለት ነው። ከዛ በጀርባችን አዝለን ነው የምንሄደው። ማወራረጃ የለም። ምናልባት ስታር ታውቃላችሁ፣ ወይም ጆሊ ጁስ ማለት ነው። እሱን እንገዛለን። እሱም እንትን ካለ ነው። ግን ምናልባት ደግሞ አሪፍ ቤተሰብ ከሆኑ ብር ከ50 ወይም ደግሞ 1 ብር ይሰጡናል ለእንትን ማለት ነው። ለሳምንቱ እንደው አይታወቅም ተብሎ ነው። 1 ብር ወይም ብር ከ50 ነው። እና እናቴ የምታደርግልኝ ብዙ ዳቦ ትሰጠኝና እኔ ቀንስና ሸክሙንም ስለምፈራ 12 ዳቦ ነው ብዙ ጊዜ የሚይዘው። 12 ዳቦ ነው ማለት እኔ አንድ ዳቦ አልጨርሰውም። ዳቦ ስላችሁ ይቺ ዱቢት አለች አይደል? እንደዚህ ክቧ ማለት ነው። እና አንድ ምጣድ ላይ ሶስት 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 ነው እናቴ የምትጋግረው፣ ሶስት ሶስት እያደረገች ነው። እሱን በነገራችን ላይ የገጠር እናቶች ወላሂ ጎበዝ ናቸው። እና ምን ታደርጋለች እናቴ? ሌሊት ቅዳሜ ለእሁድ ማለት ነው፣ ሌሊት ላይ ትነሳና ማታ ያቦካችሁን ትጋግራለች። ምናልባት ቀን ስራ ካለባት ነው። ያለበለዚያ ደግሞ ጠዋት ላይ አብኩታ እስከ ዝሁር ወይም ደግሞ እስከ ምሳ ሰዓት ድረስ ትጋግረውና ማለት ነው እንትኑን ይሄ ምንድነው ስሙ የዱቢቱን ትጋግረውና ልክ እኔ ወደ እንትን ጠለስ ጣል፣ ያው በዛው ነው የማወራሽ። ጠለስ ጣል ስታረግ ማለት ያን ጊዜ ብዙም ሰዓት ያለው ሰው የለም። ያኔ ሰዓት ያለው አለው፣ ግን ያው በቃ ጀንበር ስትዘቀዝቅ ወይም ደግሞ ትንሽ ገባ ስትል ወይም ደግሞ በሌላ አማርኛ ከአሱር በኋላ ወይም ደግሞ 10 ሰዓት ተኩል እንደዛ አካባቢ በኢትዮጵያ ማለት ነው መንገድ እንጀምራለን። እና ውይ አንዳንድ ጊዜ ጀርባችንን ነው የሚመልጠው የዳቦ ትኩሳት ማለት ነው። እና በቃ ከዛ በኋላ ያንን ዱቢት እናቴ ታረግልኛለች። ማዳበሪያው በየሳምንቱ ነው የሚታጠበው፣ በየሳምንቱ ይታጠባል፣ ሲመጣ ይታጠባል። እና ዳቦውን እንትን ካለች በኋላ፣ እናቴ ካደረገችልኝ በኋላ ያንን ተሸክሜ እንግዲህ አቀበት ነው ወላሂ የኛ ማለት ነው አቀበት ነው። ምናልባት እድላቸው ሆኖ ቁልቁለት ያለው አለ። አቀበት ትሄዳላችሁ፣ ከዛ ደግሞ ቁልቁለት ትሄዳላችሁ፣ ከዛ አግድመት ምናምን ብቻ ጫካ አለው ምናምን ነገር ሩቅ ነው። እና ከዛ በኋላ እዛ እኔም ይዤ እሄዳለሁ ዳቦ፣ ያኛውም ጓደኛ ይዞ ይሄዳል። ከዛ በኋላ መብላት ነው ያው እንግዲህ እንትን። እና እሁድ እንትን እንላለን፣ እሁድ እንወጣለን ከቤት ያንን የተጋገረልንን ስንቅ ይዘን። ከዛ በኋላ እዛ ተከራየንበት ቤት ስንሄድ ያን ዳቦ አንዳንድ ጊዜ አይጥም ይበላብናል። አይጥ እንዳይበላብን እዚህ ግድግዳው ላይ እንሰቅለዋለን። ግን ያም ቢሆን አያዋጣውም፣ እንትን ይላል በጣም ይሄ ይሻግታል። No, ቆይ መሻገቱ ላይ ይመጣበታል። አንዳንድ ጊዜ ትኩስ ሲሆን ይሸታታል መሰል እናቴ ቤት መጣች ሳንባል ማዳበሪያውን በልታ በልታ ዳቦውን ጎነታትራ ጎነታትራ ምን እናደርገዋለን? እሷ እንትን ያለችውን ሸረፍ ሸረፍ አድርገን ጥለን መልሰን እንበለዋለን። እና ከዛ በኋላ እሁድ ማታ ነው ተከራየንበት ቤት የምንሄደው። እና ከዛ በኋላ እሁድ ዳቦ ጥሞን እንበላለን። ያው አይጥ ካልበላው ነው እሱም ማለት ነው። ሰኞም በጣም ጣፍጦን እንበላለን። ማክሰኞ መድረቅ ይይዛል። ሮብ የሻገተውም የሚሻግተውም ይሻግታል፣ ያልሻገተውም በቃ ማንከባለል ነው። እንደዚህ ብናሽከረክረው ይሽከረከራል። ከዛ ግን ማለት ነው እና ሁለት ከሆን ግን እኔ ዳቦ ይዤ ከሄድኩ እሱ ዱቄት ይዞ ይሄዳል። ከዛ በኋላ ዱቄት ይዞ ይሄድና እስከ ማክሰኞ ማታ የኔን እንበላለን። ከማክሰኞ በኋላ ዱቄት ቂጣ እንጋግራለን። ወይም ደግሞ አንዳንዶች ደግሞ ሙሉ ለሙሉ ቂጣ የሚጋግሩ አሉ። ከዚህ ከቂጣው ጋር ተያይዞ የገጠመኝ ገጠመኝ አለና እኔ ቂጣ መጋገር አልችልም ነበረ መጀመሪያ ማለት ነው። እና ብረት ምጣድ ታውቃላችሁ፣ በምጣድ እንኳን አይደለም። እና እንትን ስል የሆነ ጋገርኩትና አቦካሁ። መጀመሪያ ሳቦካ አቦካሁኝና ጠፈጠፍኩት። ከዛ ጠፈጠፍኩና እንትን ለካ እኔ አንደኛ አላነሰስኩትም ማለት እንትኑን አልታንሰሰም እንትኑ ይሄ ብረት ምጣዱ። ሁለተኛ ሳይሰማ ነው። ሶስተኛ ደግሞ አብሮ ብድግ ይላል። ለካ ቂጣ ሲጋገር ውሃ ነከር አድርጋችሁ እጃችሁን እንዳይዝባችሁ ነው እንደዚህ እንትን ሳብ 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 የሚደረገው። ብድግ እንደዚህ አልችልበትም እና እንደዚህ አድርጌ ነው ደግሞ እኔ እንደዚህ እንደዚህ ሳጠፈጥፈው እንደዚህ ብድግ ይላል ወደ ላይ። እንዴ አሁንም እንደዚህ እንደዚህ ብድግ ይላል። እንደማንም ዞሮ ዞሮ ውሃ ደግሞ ሳረግበት ትንሽ ተሻለና እንደዚህ በውሃ ከምክሜ ከምክሜ ጨረስኩት። ላው እኮ ውሃ ሆኗል። ከዛ በኋላ ያ ቂጣ ናውጣ ቢባል ወዳ ቢባል ለመገልበጥ ማለት ነው። ከዛ ብንለው ብንለው እንደው ሲነኮር እንደው ሲነኮር ርቦን አላስቡ እንግዲህ የመጀመሪያ ቂጣ የጋገርኩ ቀን ነው የምነግራችሁ። ሲነኮር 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 መጨረሻ ላይ ያው senior ተማሪ ይኖራሉ። አሁን ለምሳሌ እኛ ልክ ዘጠነኛ ክፍል ስንገባ 10ኛ ክፍል የነበሩ ያውቃሉ፣ ወይም ደግሞ 11 የነበሩ 12 የነበሩ እነሱ እነሱ ያውቃሉ። እና እንዴት ነው ይሄ ነገር ምናምን ነገር ብዬ ስጠይቃቸው አይ ይሄማ እንደዚህ መሆን ያለበት እንዴት ነው እንደዚህ እንደዚህ አድርጋችሁ እንደዚህ እንደዚህ አድርጉት እንደዚህ እንደዚህ አድርጉ ብሎ በደንብ ነገሩን። እና ከዛ በኋላ እናቴ እየተለመደ የመጣ እኮ ቂጣውን እንከፋፍለዋለን። የተማሪ ቂጣ፣ የገበሬ ቂጣ። የገበሬ ቂጣ ያኔ ይጋገርና እንደዚህ እንደዚህ ይጠቀጠቃል፣ ወፈር ያለ ነው። የተማሪ ቂጣ ደግሞ ቀጠን እናረጋትና ሸዋ አድርገን እንጋግራታለን። ከዛ በኋላ እኔ አንደኛ ነኝ በቃ። ከዛ ወዲህ ለመጋገር አንደኛ ነኝ። ቂጣ የተማሪ ቂጣ ጋግራለሁ። በቃ ትንሿን አብኩቼ 10 ቂጣ አውጣት። ስብሓንላህ። ከዛ በኋላ ደግሞ ማለት ነው ጓደኞቻችን ቤት ምናምን ይመጣሉ እና ቂጣ በምንጋግርበት ሰዓት አውጥተን እዚህ ስናደርግ ዞር ስል የለችም።
መጨረሻ ላይ kitchen ኑን ማለት ነው ቆልፎ መስራት ጀመረ። ከዛ ደግሞ ሁላችንም ልክ ከትምህርት ቤት ስንለቀቅ በተለይ ማታ ላይ ማታ ላይ አብኩተን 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 ሁላችንም እንሰለፋለን። እና በተለይ 10ኛ ክፍል ስማር ወደ ስምንት ተከራይ ነው መደዳውን ያለው ሰርቪስ ላይ ማለት ነው። እና ምጣድ ደግሞ ሴቶች የተከራዩ ሴቶችም የተከራዩ ስላሉ ምጣድ ያላቸው አሉ። እና በምጣዱ ለመጋገር ወረፋ እንይዛለን። አብክተን አብክተን ከነሊጣችን እዛ kitchen ዝም ብለን ወሬያችንን ስንቀረድድ እናመሻለን ማለት ነው። እና ከዚህ ጋር ተያይዞ ግን እንጨት ይቸግረናል፣ በጣም እንጨት ይቸግረናል። እና እንወጣና ወንዶቹ ማለት ነው፣ ሴቶቹ እንኳን ተሸክመው የሚያመጣሉ፣ ወደ ዳገትም ወጣ ብለው የሚለቅሙ አሉ። ከዛ ግን እኛ አጥር እንሰርቃለን። አጥር ጠርብ ምናምን እንሰርቃለን ለቂጣ መጋገሪያ። እውነት እላችኋለሁ፣ ይቅር ይበለን አላህ። እሱን ነገር እንሰርቅና ልክ ማታ ሰው ትኝት ባለበት ሰዓት እንሄድና ብዙም አንርቅም፣ እንደው ለእህል ያጠሩትን ነቅለን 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 እናመጣና በእንትናችን እናስቀምጠዋለን፣ ወይ በፍራሻችን ስር አከራዩም እንዳያይ ማለት ነው። ብቻ የሆነ ነገር እናደርገዋለን ማለት ነው። እና በቃ እንደዛ እያደረግን ሳምንቱን እናሳልፍና ወደ ቤት እንመጣለን። መቼ? ጁምዓ ማታ። ጁምዓ ማታ ወደ ቤት ስንመለስ አብዛኛዎቻችን በተለይ የኛ አካባቢ አንድ ለየት ያለ ነገር የምንሰራው አለ። ሁላችንም በተለይ እህል ባልደረሰበት ሰዓት እንጨት ተዘጋጅቶ ይጠብቀናል። እሱን እንጨት እንትን አብዛኛዎቹ ማለት ነው። እኔ ከትንሽዬ ነው እንጂ እኔ እንደዚህ አይነቱ ነገር ባይገጥመኝ እንኳን እንጨት በአህያ ለነገው ጁምአ ማታ መተን ቅዳሜ ወደ ደሴ ይዞ ሂዶ ለመሸጥ የአህያ እንጨት አዘጋጅተን ምናምን ምናምን ነገር ጭነን ቅዳሜ ጠዋት ሂደን እንትን እንላለን። ደሴ ሂደን ወይ ደግሞ እንጨቱን ሽጠን ከዛ ደግሞ በቆሎና ስንዴ አደባልቀን አስፈጭተን ለእሁዷ ዳቦም እንድትጋገርልን ይዘን እንመጣለን ማለት ነው። እና አንዳንዴ ደግሞ እዛው ወይ 50 ብር እንደዚህ ይሰጠናል ለሳምንት። 50 ብር ከተሰጠን ሁለት ሰሃን በቆሎ፣ ሁለት ሰሃን ስንዴ አድርገን እናስፈጫለን። ራሳችን አንፍሰን ራሳችን እንትን ብለን ከዛ በኋላ ያቺ ለሳምንት ቂጣ በቂ ናት ማለት ነው። አንዳንዴ በዛው የእንትና ያለናል አገዳ ታውቃላችሁ፣ ሸንኮራ አገዳ። እሱንም ለመብላት በቃ የማናረገው ጥረት የለም። ብር እንደነገርኳችሁ ወይ 1 ብር ነው የሚሰጠን፣ ወይ ብር ከ50 ወይ 2 ብር፣ ከዚህ በላይ ብዙም አይሰጥም። እና ሸንኮራ አገዳ ለመብላት ወይ ሸንኮራ ሲመጣ እናወርዳለን በጉልበታችን፣ ወይ ደግሞ እንትን ይሄ ምንድን ነው ስሙ ሐሙሲት ገበያ የሚባል አለ። አብዛኛዎቹ ላታውቁት ትችላላችሁ። እኛ ሀገር ሐሙሲት ገበያ የሚባል አለ። እዛ ጋ ከመኪናው ከደሴ ነጋዴዎቹ ይሄዱና እዛ ጋ ያወርዱ፣ ከወረዱበት መኪናው ከሚያወርድባቸው እዛች ገበያዋ ድረስ ትንሽ ትርቃለች። የአህያውን በአህያ፣ የበቅሎውን በበቅሎ፣ የፈረሱን በፈረስ እያስጫኑ ነው የሚሄዱት። መኪና አይገባውም ማለት አይሄድም ወደዛ መኪናው ቢገባም ማለት ነው። ጋሪዎችም አይሄዱም ወደዛ ብዙ ጊዜ። እና እኛ ግን ቀለል ቀለል ያለውን ተሸክመን ከዛ አንስተን ከፒያሳው አንስተን ሐሙሲት ገበያ ድረስ ወስደን ላባችንን አጥጠን ወይ 1 ብር ወይ 2 ብር ነው የሚሰጡን ማለት ነው። 2 ብር ከሰጡን በጣም ቸር ናቸው። እና ይህ ነበረ የ high school ይሄ life እንትኑ ቂጣውን በተመለከተ ማለት ነው። ከዛ ባለፈ ግን ሌላ ብዙ ትዝታዎች አሉት የ high school ኡ። ግን በቃ ለእናንተ ትዝታ ይሆናል ወይም ደግሞ እንትን ይላችኋል ብዬ የማስበው ይህ ነው፣ ያዝናናችኋል ብዬ የማስበው ማለት ነው። እና በነገራችን ላይ በቃ high school ላይ የብቻንም ኑሮ የምንለምድበት ሰዓት ነው። በጣም እንትን የምንልበት ራሳችንን በቃ አውቀን የምንወጣበት ጊዜ ነው። በጣም sensitive የሚያደርግ ብዙ ነገር ብቻ ያው የፈተና ጊዜ ነው የ high school ኡ ህይወት ማለት ነው። እና በእኛ ጋር እንደዚህ ነበረ high school ኡ። ከ high school ጋር የተያያዘ ያው ብዙ ነገሮች አሉ። በጓደኝነት እንደዚህ በተለይ ደግሞ group ጸብ ምናምን ምናምን ነገር በጣም ብዙ ነገር አለ።
ለማንኛውም ይህን ይመስላል የ high school ህይወት ከሞላ ጎደል ማለት ነው። እስኪ በሌላ ዝግጅታችን እስከምንገናኝ የዚህ ትዝታ ያለባችሁ በ comment አሳውቁኝ። ዝግጅቱን ከወደዳችሁት like፣ share አድርጉት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ስብሐነሁ ወተዓላ ከክፉ ነገር ይጠብቃችሁ። እንዲህ ዛሬ ልንበታተን ስንት ጓደኞች ነበሩ ማለት ነው። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ነው የምወዳችሁ። ሽክረን ጀዛኩሙላሁ ኸይረን ስለተከታተላችሁ።